ሰላም ጤና ይስጥልን። በመላው ዓለም ላይ የምትገኙ የኪነ ጥበብ አፍቃሪያን፣ እንግዲህ በአዲሱ ዓመት በሁላችሁም ጋር ልንመጣ ከፍተኛ ወጪ አውጥተን show ነበረን። እንግዲህ ሀገራችን ላይ በተከሰተው አስደንጋጭና አሳዛኝ ክስተት ፕሮግራማችንን ሰርዘናል። ስትጠብቁን ለነበራችሁ ሁሉ በዚህ አጋጣሚ ይቅርታ እንጠይቃለን።
ይቅርታ ብቻ ሳይሆን እንኳን አደረሳችሁም ብለናችኋል። ግን ያው ከሰላም በኋላ ሁሉም ይደርሳል በሚል ነው። ቅድሚያ ለሰላም ነው። እኛም ትዝ ይልህ እንደሆነ አገር ይቅደም ብለን ነው ትምህርት አቋርጠን፣ ያው መሃይምነት የጨለማ ጉዞ ነው የሚለውን ጥለን ተቀብለን ነበር ነው እና ከዛ በኋላ ትምህርታችንን ወደ መቀጠል ሁኔታ ገብተናል እና አሁንም ከዚህ በኋላ ይቀጥላል ማለት ነው።
ሁሉ
እና ግን በ10ሩ state፣ በአሜሪካን በ10ሩ state ትልቅ መልእክት ነበረ። በተለይ ለውስን ሰዎች መልእክት ማስተላለፍ እንፈልጋለን እና
አሁንም የአዲስ ዓመት ልዩ መልእክት አለን፣ አድምጡን።
አንዴ በጎንደሬ አንዴ በወለጋ፣ ሰው ቢሞት ህዝብ ወጣ ሌሊቱ ሳይነጋ፣ ፍትህን ፍለጋ።
በአርሲ ነገሌ አንዴ በሰላሌ፣ በሸገር ባዳማ በጅማና ባሌ ጥይት ሰው ገደለ።
አንዱን ደኢህዴን አንዱን ኦህዴድ እያለ፣ ሌላውን ብአዴን ብሎ እየከፈለ 25 ዓመት ኖረ።
አንዴ በባህር ዳር አንዴ በወለጋ፣ ጎንደር ላይ ወገኑን በጥይት የሚወጋ መስሎት የማይነጋ፣ ልዩ ኃይል አዛዡም ይሁን ማን ነው ያገመዳ? ሆዳም ከርሳም በሉት ወገኑን ሚጎዳ።
ቆይ በሉት።
ቆይ በሉት እሱን ቆይ በሉት።
የኢትዮጵያ የምስኪኑ ህዝብ ደም አለበት።
እማማ እማማ ይነጋል ሌቱ።
አቦ ዱላም
አቦጣ የሚሞታል ሞቶ።
አቦ ዱላም
አቦጣ የሚሞታል ሞቶ።
ተረጋጉ ማለት ምንድን ነው?
እማማ።
ኮንሶ ላይ ወንድሜን ገደለው።
እማማ።
ኢትዮጵያ እንዳትቀር በመና እያመመን አዜን በገና፣ ኢትዮጵያ እንዳትቀር በመና እያመመን አዜን በገና።
እማማ። እማማ።